እያሉ ከእግዚአብሔር ጋር የተነጋገሩበት ሳምንት ስለሆነ ሳምንቱ ብርሃን ይባላል ማለት ነው። ብርሃን እና ይሄንን አሁን ይሄንን በደንብ ለመግለጽ ኦሪት ዘፍጥረት ከቁጥር 3 22 ላይ ስንመለከት እንዲህ የሚል ቃል አለ። ሙሴ ነቢዩ ሙሴ የተናገረው ነው። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ ይላሉ። ይሄ ፍና ተሳልቆ ነው። አዳም ሕጉን በሕግ ይሄ የእግዚአብሔርን ሕግ በመተላለፉ ጽልመት ውስጥ ይሄ ዓለም እንድትጨልም አድርጓል። በአዳም በደል ማለት ነው። ዓለም ጨልሟል እና በዚያ በጨለመበት ግን እንዲሁ ሆኖ እንደማይቀር ነቢያት ሕዝቡን አጽናንተዋል። ምን ብለው? አዳም ኮነ ከመ አሐዱ እምኔነ ማለት ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ሰው ይሆናል። አይዟችሁ ሰው ይሆናል። የተነጠቃችሁትን መብራት ታገኛላችሁ፣ በብርሃን ትመላለሳላችሁ ብሎ አስቀድሞ ነቢዩ ሙሴ ይሄንን በነቢያት ይሄ በነቢዩ ሙሴ ላይ አድሮ ለሕዝቡ እግዚአብሔር ተናግሯል ማለት ነው። እና ይሄ የሚሰበክባት ሳምንት ናት። ለዚህ ሳምንት ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ነው። ሁለተኛ ኦሪት ዘፍጥረት 9 ከቁጥር 27 ላይ ሄዳችሁ ስትመለከቱ ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ድንኳን ይደር ይላል። ምን ማለት ነው? እግዚአብሔር አለ፣ ድንኳን አለ። ድንኳን የተባለች ለስም አጠራሯ ክብርና ምስጋና ይድረሳትና እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ናት። ድንኳን የተባለች። እግዚአብሔር የተባለ ደግሞ በኋላ ይሄ በኋላ ዘመን ድንኳን የተባለች እመቤታችን ናት። ድንኳን እመቤታችን ናት። ሃይመተ ሴም ይላታል። እግዚአብሔር ከዚች ድንኳን ተወልዶ አዳም ሕግ በመተላለፉ ያጨለመውን ዓለም ከዚች ድንኳን እግዚአብሔር ተወልዶ ዓለምን እንደሚያበራ እንደጨለመ እንደማይቀር አስቀድሞ በነቢያት ላይ አድሮ ተናግሯል። እና ይሄ ትንቢት የተፈጸመባት ሳምንት ስለሆነች ይቺ ሳምንት ምን ትባላለች? ብርሃን ትባላለች ማለት ነው። ሶስተኛ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 5 ላይ ሄዳችሁ ስትመለከቱ በዚያ በደብረ ሲና ላይ የታየው የሐመልማልና የነበልባሉ ተዋሕዶ በደንብ ስሙኝ። ሙሴ በደብረ ሲና ሐመልማልና ነበልባል ሁለት የማይግባቡ ነገሮች፣ ነበልባልና ሐመልማል በየትኛውም ቋንቋ በየትኛውም ይሄ የሳይንስ ይሄ ሙከራ የማይግባቡ ናቸው። ሐመልማልና ነበልባል፣ ነበልባል ማለት የሚያቃጥል ነው። ነበልባል ሐመልማል ደግሞ የሚያጠፋ ነው። ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ደግሞ ነበልባሉን ሳያጠፋው፣ ነበልባሉ ከሐመልማሉ ጋር እየተዋሃደ ሐመልማሉ ይህንን ተዋህዶ ሙሴ አይቷል። ይሄ በኋላ ዘመን አሁን በዚህ ይሄ ክርስቶስ ሰው ሆኖ ዓለምን የሚያበራበትን መንገድ በነቢያቱ በሙሴ ላይ አድሮ ለእኛ ገልጦልናል ማለት ነው። እና ይሄ ለሙሴ ያንን ዘመን የምናይበት ነው። ይሄንን ህዝቡ እያዩ እንዲጽናኑ ያደረገበት ሳምንት ነው። የእግዚአብሔር ልጆች ምንድን ነው ይሄ ሐመልማልና ነበልባል? ይሄንን ቅዱስ ኤፍሬምና ቅዱስ ቄርሎስ እንደያበላሉ ተርጉሞታል። ቅዱስ ኤፍሬም እየሰማችሁ ነው የእግዚአብሔር ልጆች። ቅዱስ ኤፍሬም ይሄ እስኪ ሐመልማል በሉ እስኪ፣ ነበልባል፣
ሐመልማል፣ ነበልባል።
አሁን ሁለቱ ይግባባሉ? ይግባባሉ? አይግባቡም። በየትኛውም መንገድ ቢሆን አይግባቡም። እና ቅዱስ ኤፍሬም ይሄንን ሲተረጉም ምንና ምን ሲተረጉም ሐመልማልንና ነበልባልን ሲተረጉም ሐመልማል የተባለች እመቤታችን ናት ይላል። ማናት? ተናገሩ እንጂ ማናት? ነበልባል የተባለ ደግሞ ልጇ ኢየሱስ ክርስቶስ ነው። ልጇ ኢየሱስ ክርስቶስ ነው። ሁለተኛ ሐመልማል ይሄ ልጇ ይሄ በእመቤታችን ውስጥ የሚፈጸሙት ይሄ እናትነትና የድንግልና ምሳሌ ናቸው። አሁን እመቤታችን ጌታን ስትወልደው ይህ የነቢያት ትንቢት ፍጻሜ አግኝቶ ጌታ ከእመቤታችን ሲወለድ ድንግል ናት። ከመጽነሷ በፊትም ድንግል ናት። ስትወልደውም ድንግል ናት። ከወለደችውም በኋላ ምንድን ናት? ድንግል ናት። ወትረ ድንግል ማርያም ቅዱስ ባስልዮስ ለዘላለም ዘወትር ሁልጊዜም እመቤታችን ምንድን ናት? ድንግል ናት። አሁን እስኪ ይህ በየትኛው ቋንቋ ነው እናትነትና ድንግልና የሚግባቡት? ወልዳ ድንግል ማን ብቻ ናት? እመቤታችን ብቻ ናት። ለስም አጠራሯ ክብርና ምስጋና ይድረሳል። ይህንን ቆይ መጨረሻ ላይ አሁን ስሙኝ። አሁን ይሄ የማይግባቡት ነገሮች ይሄ ሁለቱ መስተጻረራን ይሉታል ሊቃውንቱ። የማይግባቡ የሚቃረኑ እናትነትና ድንግልና የተስማሙላት ማናት? እመቤታችን ናት። እና ይሄንን ይገልጣል እንደ ቅዱስ ኤፍሬም ትርጓሜ። ይሄንን ደግሞ ቅዱስ ቄርሎስ ሲተረጉም ሐሳቡ ምስጢሩ አንድ ቢሆንም ግን ቅዱስ ቄርሎስ ደግሞ ለየት አድርጎ ተርጉሞታል። ሙሴ በደብረ ሲና ያየው ሐመልማል ከሶስቱ ቅዱስ አሁን እነ ሙሴ በሴም ድንኳን ይደር ከእኛ እንዳንዱ ሆነ እያሉ የተናገሩለት አካላዊ ቃል እግዚአብሔር ወልድ ከእመቤታችን የነሳው ስጋ ነው። ይሄ ትስብእት ይሉታል ሐመልማልን። ትስብእት ማለት አካል ስጋ ማለት ነው፣ ወይም ሰው መሆን ማለት ነው። ይሄ ሰውነት ማለት ነው። እንደገና ነበልባሉ ደግሞ መለኮት ነው እና የነበልባልና የመለኮት ይሄ የነበልባልና የትስብእት ምሳሌ አድርጎ ይሄንን አስቀድሞ ለሙሴ ገልጦለታል። ይሄ ነበልባል የተባለው አካላዊ ቃል እግዚአብሔር ወልድ ይሄ ሰውነት ወይም ስጋ የተባለውን ትስብእትን ከእመቤታችን በሚነሳበት ጊዜ አዳም ሕግ በመተላለፉ ይሄ የጠፋው መብራት ወይም ብርሃን እንደሚበራ አስቀድሞ በሙሴ ላይ እግዚአብሔር ይሄንን ገልጧል ማለት ነው። ይሄ የተነገረባት ሳምንት ስለሆነች ይህች ሳምንት ማን ትባላለች? እግዚአብሔር ልጆች ብርሃን ትባላለች። ማን ትባላለች? ብርሃን ትባላለች። እንደገና ኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። በበለዓም ላይ አድሮ እግዚአብሔር እንዲህ ይናገራል። በለዓም ሀብተ መርገም የተሰጠው ሰው ነው እና በለዓም ምን ይላል? አየዋለሁ አሁን ግን አይደለም ይላል። አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም። ኮከብ ይሰርቅ እምያዕቆብ፣ ከያዕቆብ ምን ይወጣል? ኮከብ ይወጣል። ምን ይወጣል አልኳችሁ? ተናገሩ እንጂ ምን ይወጣል? ኮከብ ሳይሆን ኮከብ ይወጣል ማለት ነው። ከያዕቆብ ኮከብ ይወጣል። አያችሁ፣ አሁን ኮከብ የተባለ አሁን ከያዕቆብ የተባለ በያዕቆብ አብራክ እመቤታችን አለች። ማናት? እመቤታችን። ሰማይ ወይም ይሄ ኮከብ የሚወጣበት ከሰማይ ነው። ኮከብ የሚወጣባት ሰማይ ማናት? እሷ ተናገሩ እንጂ ማናት? እመቤታችን ናት። ኮከብ የተባለስ አካላዊ ቃል እግዚአብሔር ወልድ ነው። ይህን ዓለም ሊያበራ እንደገና ደግሞ በሐዲስ ተፈጥሮ ሰው ይሆኑ እና ለዚህ እኮ ነው ደራሲው እንዲህ አለ፣ ኢያቄም ወሐና ወለዱ ሰማየ አለ። ኢያቄምና ሐና ምንን ወለዱ ይላታል? ሰማይን ወለዱ ይላል። ምንን ወለዱ? ይሄን ሰማይ ነው እንዲህ ወለዱ። ሰማይ የተባለች ማናት? ሰማዮሙኒ አስረቀት ፀሐየ። ደግሞ እነሱ የወለዷት ሰማይ ደግሞ ኮከብ ወይም ፀሐየ ጽድቅ ክርስቶስን አስገኘችላት። ለዚህ እኮ ነው የምንወዳት ምዕመናን፣ በእውነት የምናከብራት። ለስም አጠራሯ ክብርና ምስጋና ይድረሳል። እና በለዓም ከያዕቆብ ኮከብ ይወጣል። አሁን ዓለምን የሚያበራ በአዳም በደል የጨለመው ዓለም የሚያበራ ኮከብ አካላዊ ቃል እግዚአብሔር ወልድ ነው። እና እያችሁ ምዕመናን አስቀድመው ነቢያት ተነስተው እነ ሙሴ አይዟችሁ፣ ይሄ ኮከብ የሚወጣባት ሰማይ አለች፣ ከዚህ ሰማይ ኮከብ ይወጣል፣ እንዲህ በጨለማ እንደኖራችሁ አትቀሩም፣ አንድ ቀን በብርሃን ትመላለሳላችሁ እያሉ ያጽናኑበት ሳምንት ስለሆነ ይሄ ሳምንት ምን ይባላል ማለት ነው? ብርሃን ይባላል ማለት ነው። ኦሪት ዘዳግም ምዕራፍ 18 ከቁጥር 15 ላይ ደግሞ እንዲህ ይላል፣ ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ይላል። ይሄ ሙሴ ቅኔ ነው። ይሄ ከእናንተ መካከል እንደኔ ነቢይ ያስነሳላችኋል፣ ወሎቱ ስምዕዎ እሱን ስሙት ይላል። ይሄ ለጊዜው የተነገረው ለኢያሱ ነው። ፍጻሜውን ያገኘው ግን ከአማናዊቷ ምስራቅ ድንግል ይሄ በተወለደው በኢየሱስ ክርስቶስ ነው ፍጻሜ ያገኘው። ለጊዜው ይሄ ለኢያሱ ቢነገር ፍጻሜው ግን ለጌታ ነው ማለት ነው። እና እግዚአብሔር ያን ጊዜ ይወለዳል። እሱ ሲወለድ ብርሃን ይሆናል። እርሱን ስሙት የተባለ ይሄ ነው። እና ይሄ ሁሉ ትንቢት የተነገረባት የተፈጸመባት ሳምንት ስለሆነች ነቢያት እንዲህ እያሉ ከእግዚአብሔር ጋር ሕጉን በመጠበቅ በጨለማው ዓለም ውስጥ ግን በዚያ ብርሃን ሆነው ከእግዚአብሔር ጋር እየተነጋገሩ ሕዝቡን ያጽናኑባት፣ ያረጋጉባት፣ ይሄ የሚጨበጥ ተስፋ ነገ የሚታይ ብርሃን የተስፋ ችቦ በእያንዳንዱ በዚያ በ5500 ለነበረው ሕዝብ ያስጨበጡባት ሳምንት ስለሆነች ይቺ ሳምንት ምን ትባላለች ማለት ነው? ብርሃን ትባላለች ማለት ነው። እና ለዚህ ነው ወንጌላዊም ሲጽፍ የዮሐንስ ወንጌል ነቢያት እስካሁን ቀዳሚሁ ቃል ውእቱ ይላል። በጺሐ ከእኛ እንዳንዱ ሆነ፣ በሴም ድንኳን ይደር፣ ሐመልማልና ነበልባል እያል ከያዕቆብ ኮከብ ይወጣል እያለ ያለው እያለ ሁሉ ይሄ እንዲህ ብሎ ትንቢት የተነገረለትን አምላክ ነቢያት እንዲህ የተናገሩለትን አምላክ እንዲህ ይለዋል። ቀዳሚሁ ቃል ውእቱ፣ መጀመሪያ ቃል ነበር ይላል። ማን ነበር ይላል? ልጨርስ ነው፣ ትንሽ ነው የቀረኝ። ማን ነበረ? ቃል ነበር ይላል። ምን አይነት ቃል ነው? ቃል እንዴት ነው የምትተረጉሙት እናንተ ምዕመናን? አሁን ቃል ማለት ከዚህ ከኔ የሚወጣው ማለት ነው። ቃል ከዚህ ከእያንዳንዳችን የሚወጣው ቃል ማለት ነው። ቃል ሲባል ምን ማለት ነው ታዲያ? አካላዊ ቃል ይሄ ቃል ይሄ አሁን ቃልን ይሄ ጎርጎርዮስ የሚባል ሊቅ በሶስት ይከፍለዋል። በሶስት ይከፍለዋል። በስንት ይከፍለዋል? በሶስት። አትሪኮን፣ ቦርፎሪኮን፣ አተርጋዋን ይለዋል። እና ቃላተ ሰብእ፣ ቃላተ እንስሳ፣ ቃላተ መላእክት ማለት ነው። እየሰማችሁ ነው። መላእክት እግዚአብሔርን የሚያመሰግኑበት ቃል፣ እኛ እልል እያልን እግዚአብሔርን የምናመሰግንበት ቃል፣ እንስሳት የሚግባቡበት ድምፅ ቃል ከዚህ ይሄ ማለት አይደለም። ከዚህ ይለያል ይሄ ቃል። አሁን እኔ እናገራለሁ፣ ይታያችኋል፣ ይጨበጣል፣ አካል አለው፣ ዝሩ ነው። ይሄ ግን አካላዊ ቃል እንስሳትን፣ መላእክትን፣ ሁላችንንም የፈጠረ ቃል ነው። ይሄ አካላዊ ቃል ይባላል ማለት ነው። አምላክ ማለት ነው። እና ቃል በእግዚአብሔር ዘንድ ነበረ ይላል። በማን ዘንድ ነበረ? በማን ዘንድ ነበረ? ራሱ ቃል ይሄ ቃል የነበረው በእግዚአብሔር ዘንድ የነበረው ቃል ራሱ ማን ነበር ይላል? ወእግዚአብሔር ውእቱ ቃል። ማን ነበር ይላል? እግዚአብሔር ነበር ይላል። አያችሁ፣ ጊዜው ሲደርስ ይሄ ቃል ብርሃን ሆኖ ወደዚህ ዓለም መጣ። ከእመቤታችን ተወለደ። ከእመቤታችን ተወለደ እና እነ ዮሐንስም አስቀድመው ስለዚህ ብርሃን ምስክር እየሆኑ መጡ። ገና ይሄ ሊወለድ ሲል ከዚያ ቁጥር 14 ላይ ስትሄዱ መጀመሪያ የነበረው ቃል በእግዚአብሔር ዘንድ የነበረው ራሱ እግዚአብሔር የነበረው ቃል ምን ሆነ ይላል? ቃል ሥጋ ኮነ። ምን ሆነ ይላል? ሥጋ ሆነ። አያችሁ እግዚአብሔር ልጆች፣ እግዚአብሔር ሰው ሲሆን ይሄ ጨለማው ዓለም በራ ማለት ነው። በአዳም በደል የደበዘዘው ዓለም ብርሃን ሆነ። በጨለማ ይመላለስ የነበረው ሕዝብ በብርሃን መመላለስ ጀመረ። እኛንም እንዲሁ ነን ተሰብስበን እንድናመሰግነው አደረገን። እንዲህ ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅዱስ ያሬድ ይሄንን ሲተረጉም ኀለፈት ጽልመት ይላታል። ጨለማው አለፈ ይለዋል። ጽልመት የሚላት 5500 ዘመን አዳም በመበደሉ ያ የተላለፈው ያ ያን ዘመን ጨለማ ወመጽአት ብርሃን፣ ብርሃን ይላታል። ይሄ ብርሃን የሚላት ደግሞ ክርስቶስ ሰው የሆነባት፣ ሰውና መላእክት አንዱ ነው እግዚአብሔርን ያመሰገኑባት፣ ነፍስና ስጋን መለያየት የጠፋባት ሕገ ወንጌል እግዚአብሔር ሰው ሆኖ ያበራት ይህች ዓለም ናት ማለት ነው። ከብርሃነ አብ የተገኘ እግዚአብሔር ብርሃን ወልድ ከእመቤታችን ተወልዶ ይህንን ጨለማ የሆነውን ዓለም አበራልን። እንዲህ አድርጎ ያበራልን በብርሃን እንድንሆን ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከተወለደ በኋላ በዕለተ ዓርብ ከእመቤታችን ተወልዶ በመስቀል ላይ ከፍ አለ፣ ከፍ አለ፣ ተሰቀለ። አሁን መብራት በእርግጥ በከተማ ከፍ ባሉ ይሄ ነገር ላይ ነው ብርሃን በየቤታችን የምናደርገው አለ። በገጠር ኩራዝ ታውቃላችሁ? ኩራዝ የምትባላለች እና እሷ ትበራና እስር አይደለም የምትደረገው። የት ላይ ነው የምትደረገው? ከፍ ተብላ አይደለም። እንዲሁም ብዙ ልጆች ያሉት አባት በቁመት ከፍ ያለውን አጋጣሚ ተነስ ያስተብሎ ያ ሁልጊዜም መብራት ያዥ ይሆናል ማለት ነው። ያበላል ማለት ነው። እግዚአብሔር ደግሞ ምእመናን የመጨረሻው አሁን ዓለምን እንዴት አድርጎ ከእመቤታችን ከዚች ከአማናዊቷ ምስራቅ የወጣው ፀሐይ ጽድቅ ብርሃነ ጽድቅ ክርስቶስ ከብርሃነ አብ የተገኘ ብርሃን ወልድ በዕለተ ዓርብ በመስቀል ከፍ አለና እንደዚህ ከፍ ብሎ ሲበራ ዲያብሎስ ያጨለመው ዓለም በራ። ስሙ ለዘላለም የተመሰገነ ይሁን። ዛሬም የእግዚአብሔር ልጆች በእያንዳንዳችን ውስጥ ብዙ የህይወት ጽልመት አለ። በእውነት አልነጋ ያለ፣ በእውነት የምንጨነቅ ብርቱ ህይወት ብርቱ ሰልፍ የሆነችን ብዙዎቻችን አለን። እንዲህ የሰበሰበን አምላካችን ጽልመታችንን ያስወግድልን። ገና ይሄ ያልነጋውን ህይወታችንን ወደ ንጋት እግዚአብሔር ይቀይርልን፣ ቀንበራችንን ያቀልልን። በዚች በብርሃን ቀን ብርሃን በተፈጠረባት በዚህ ብርሃን ይሄም ብርሃን እንዲህ አድርጎ በቤት ሰብስቦ ያስተማረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኛም የሃይማኖታችንን የቅድስናችንን የትዳራችንን ጽልመት ሁሉ አስወግደን በምግባር በሃይማኖት ጸንተን ስጋው ደሙን ተቀብለን ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት። እንዲህ እንደተሰበሰባችሁ አንድ ሆነን ተሰብስበን መንግስቱን እንድንወርስ የአባታችን የእግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ።
ይደገም። ሶስት ይሞላል። በመምህራችን ላይ አድሮ የመከረን የገሰጸን እግዚአብሔር አምላካችን ዛሬም ዘወትርም ለስሙ ክብር ምስጋና ይግባው። ለመጋቢ ሐዲስ መምህር አብይ ለቤዛ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እንግዲህ መጋቢ ሐዲስ አጭር ሰዓት ለሳቸው አይመቻቸውም። ያው ገድበናቸው ነው በሰዓት። ትምህርታቸው ክብድ ያለ ነው። እንግዲህ የብሉያት የሐዲሳት የትርጓሜ መምህር ስለሆኑ አስፍተውና አልምተው የሚያስተምሩ መምህራችን ናቸው። ከዚህ የበለጠ ሰፋ ባለ ሰዓት በማታው መርሃ ግብር እንጋብዛቸዋለን። በዚያን ሰዓት መጥተው ከዚህ በበለጠ ያስተምሩናል። ለመምህራችን በድጋሜ ቃለ ሕይወት ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። አንድ እናት